ሰላም ጤና ይስጥልኝ። ይህ ምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም የፊልሙ ታሪክ የሚጀምረው ሮማን የተባለች ዳያስፖራ ከውጭ ሀገር ይዛ የመጣችውን ልብስ ለእህቷ ሰናይት ስትሰጥ በማሳየት ነው። አብሯት ካሌብ የተባለ እጮኛዋ እንዳለ እናያለን። ሮማን ለሀብታሙ ሁለት ሸሚዝ ይዛለት እንደመጣች ስትናገር ሀብታሙ የአእምሮ ጤና ታማሚ ሆኖ ጎዳና መውጣቱን ሰማች። በማግስቱ ጠዋት ሀብትሽን ለማየት ከሰናይት ጋር አመሩ። ሮማን በሁኔታው አዝና ልታየው ከታክሲ ለመውረድ ስታስብ ኃይለኛና ነውጠኛ ስለሆነ እንዳይጎዳት ሰናይት አስጠነቀቀቻት። ለዚህ የዳረገው ትክክለኛው መንስኤ እንደማይታወቅ ሰናይት አስረዳች። ሮማን በማግስቱ ማማ በለጡ ለተባሉ ምስኪን ጎረቤቷ የገንዘብ ድጋፍ ስታደርግ እንመለከታለን። ካሌብ፣ ሰናይትና ሮማን በአንድ ካፌ ውስጥ ሻይ ቡና እያሉ ሮማን የሀብታሙ ነገር እንቅልፍ እንደነሳት ማውራት ጀመረች። ለይቶለት ላበደ ሰው ምን መጨነቅ ያስፈልጋል የሚለው የካሌብ ጓደኛ የሆነው የሱራፌል አስተያየት ይበልጥ አበገናት። ኮስተር ብላ እብድ ሳይሆን የአእምሮ በሽተኛ እንደሚባል ነገረችው። በሌላ ጊዜ ኮንትራት ታክሲ ይዛ ሀብታሙን ለመጠየቅ ስትሄድ ድንገት ፊት ለፊት በመገጣጠማቸው ደንግጣ ሮጣ ትሄዳለች። ሀብታሙ ብለው ብለው በሴት ጫማ መጡብኝ በማለት ያማርራል። ሮማን ለጥናታዊ ጽሑፍ ከውጭ ስለመጣች ጊዜ በማጣቷ እንጂ የሚቻላትን ሁሉ ብታደርግለት እንደምትወድ ለሰናይት አስረዳቻት። ሰናይት የሀብታሙ ነገር ከሁሉም ሰው አቅም በላይ እንደሆነ ስትናገር ከሁሉም ነገር በላይ ሰውን መርዳት እንደሚቀድም ሮማን ተናገረች። ከካሌብ ጋር ተገናኝተው ሲጫወቱ ጥናታዊ ጽሑፏ ከተጠናቀቀ የበርካታ ሕጻናትን ሕይወት እንደምትታደግ ስትናገር እሱ ግን የገዛላትን መኪና ወዳት እንደሆነ ጠየቃት። ሮማን በመቀጠል የሄደችው አስተማሪዋ ወደ ነበር የአእምሮ ሐኪም ጋር ነው። የምግብ እጥረት ያለባቸው ከ1 እስከ 5 ዓመት የሆናቸው ህጻናት ላይ ጥናት እየሰራች እንደሆነ አስረዳቸው። እሱም በተመሳሳይ የሙያ ዘርፍ ከሚገኙ ሰዎች ጋር ሊያስተዋውቃት ቃል ገባላት። የሀብታሙን ጉዳይ ስታነሳበት ቀርባው አይታው መታከም የሚችል ከሆነ እንደሚተባበራት አስረዳት። ካሌብ የሚፈልገውን ጊዜ ልትሰጠው ባለመቻሏ እየተከፋ ነው። ስለ ሀብታሙ ጉዳይ ስታነሳበት ይበልጥ ይናደዳል።
እግዚአብሔር ይሁናቸው እንጂ ምን ይባላል
የሚል ምላሽ ይሰጣታል። ሮማን ሀብታሙ ወደሚገኝበት ስፍራ በማምራት በቅርበት የሚያውቁትን ሰዎች ስለ ሁኔታው መጠየቅ ጀመረች። አንዲት ሴት አፍቅሮ ጥላው ስለሄደች እንደጨለለ ከአንድ ወጣት ተነገራት። የፖለቲካ ጉዳይ እንደሆነ፣ ህጻናትን በጣም እንደሚወድ፣ ሴቶችን እንደሚጠላ፣ የኑሮ ውድነት ሊሆን እንደሚችል ከጠየቀቻቸው ሰዎች ተረዳች። ቀርባ ሁኔታውን ማጥናት ጀመረች። ልታናግረው ሞክራ ገፍትሮ ስለ ጣላት ተጎድታ ተኛች። ሁሉም ስንነግራት አልሰማ ብላ የሚል ምላሽ ሰጡ። ወደ አእምሮ ሐኪሙ በድጋሚ ሄደች። ህጻናት የሚወድ ከሆነ በህጻናት በኩል ቀርባ እንድትግባባው መከራት። እሷም አንድ ህጻን ይዛ ወደ ቦታው መራች። ድንገት ለሌላ የአእምሮ ታማሚ ሴት ምግብ ሲሰጣት ተመልክታ እሷም ቡቱቱ ለብሳ ራሷን ቀይራ እንደ ራባት መስላ ቀረበችው። እሱም የሚበላ አቀረበላት። ድንገት ስልኳ ሲጮህ ደንግጣ ጣለችው። እናም መንገደኛ አንስቶ ወሰደባት። የሰጣትን ምግብ ቋቅ እያላትም በላችው። ከራባት በፈለገችው ቀን እንድትመጣ ነገራት። ሮማን እቤት ገብታ ታመመች። በድጋሚ ልብሷን ቀይራ ልትወጣ ስትል ካሌብ ደወለ። ሞባይሏ እንደጠፋ ነገረችው። ወደ ሀብታሙ ጫት ይዛ ስትሄድ ጫት እንደማይወድ ተናግሮ ተቀብሏት ወረወረው። ምግብ አቅርቦላት ለመብላት ስትግደረደር መጥቶ ሲያጎርሳት ተፋችው። ካሌብ አንድ ሰዓት ሙሉ ሲጠብቃት በመዋሉ ተበሳጨ። በስልክ እንዳታሳብብ የሞባይል ቀፎ ገዝቶ ሰጣት። ሮማን ከሀብታሙ ጋር በድብቅ መሄዷን ቀጥላለች። የተለያዩ ጥያቄዎችን ስትጠይቀው አይመልስም። የሰራውን ምግብ አቀረበላት። ሱራፌል ሮማንን ከሀብታሙ ጋር ማየቱን ነገረው። እህቷ ሰናይትም የሰማችውን ማመን እንደከበዳት ነገረቻት። ሮማን ሀብታሙ ጥሩ ጭንቅላት እንደነበረው ቀን ጎሎበት ልትረዳው በመሞከሯ ሰው የፈለገውን ቢል ግድ እንደማይሰጣት አስረዳች። እናም ወደ ሀብታሙ እንደተለመደው በመሄድ መድኃኒቱን እንዲወስድ እሷ መድኃኒት በመውሰዷ እንደተሻላት ልታስረዳው ሞከረች። እሱም ይጨመድደኛል በማለት ፈቃደኛ አልሆነም። ወደ ዶክተሩ ተመልሳ አማከረችው። እሱም ጥረቷን እንድትቀጥል ብርታት ሰጣት። በተለመደው መልክ ወደ ሀብታሙ ስትሄድ ካሌብ ድንገት ይመጣል። በሁኔታው ደንግጦ ሊያናግራት ሲሞክር ሀብታሙ እንዳይነቃ ስትጮህ መኪና ውስጥ ገብቶ ይሄዳል። ሀብታሙ ቢርባትም ባይርባትም መምጣት እንደምትችል ለሮማን ሲነግራት ደስ አላት። ካሌብ ሁኔታውን አምኖ መቀበል ስላቃተው ይህን ሁሉ ዓመት በትዕግስት ጠብቋት፣ እሷ ግን ከአንድ በሽተኛ ጋር ጊዜ ማሳለፍ መምረጡ አበሳጨው። እሷም ሰውን ለመርዳት የማንንም ፈቃድ እንደማትፈልግ ተናገረች። በማግስቱ ካሌብ ወደ ክፍለ ሀገር ወጣ ብለው እንዲዝናኑ ሀሳብ አቀረበ። እሷም ጥናቷን ትታ መሄድ እንደማትፈልግ ገለጸችለት። የካሌብ ጓደኛ ሱራፌል ግን በዛ እብድ ምክንያት እንደቀረች ተናገረ። ሁኔታዋን እየተከታተለ እንደሚነግረው ቃል ገባለት። ሮማን እንደምንም ብላ ዶክተሩ ወደሚገኝበት የሕክምና ማዕከል ሀብታሙን ይዛው መጣች። መድኃኒት እንደሚያዝለትና ተስፋ ሰጪ ምልክት እንደሚያሳይ ገለጸላት። ወደ ሀብታሙ በመሄድ መድኃኒቱን እንዲወስድ እንደምንም አግባብታ ተሳካላት። በሌላ ጊዜም ከልጆች ጋር እያጫወተች መድኃኒቱን መስጠት ቀጠለች። አዳዲስ ልብሶችን ገዝታለት ጸጉሩንም ማስተካከል ቻለች። አንድ ቀን አርፍዳ ስትመጣ የምትወደውን ምግብ አብስሎ እየጠበቃት እንዳልበላ ነገራት። እሷም ባሳየው ለውጥ ተደመመች። እናም ወደ ተለያዩ ቦታዎች እየወሰደች እያዝናናች መድኃኒቱን መስጠት ቀጠለች። ካሌብ ስራ መስራት አልቻልኩም በማለት ከክፍለ ሀገር ለመመለስ ወሰነ። ሀብታሙ ከሮማን ጋር እያለ ድንገት በመታመሙ ከሰው ስልክ ተቀብላ በመደወል ዶክተሩን አማከረች። ሱራፌልና ካሌብ ምን ማድረግ እንዳለባቸው መከሩ። ሀብታሙ ከስራ እንዴት እንደተባረረ፣ ከስራ እንደሚባረር ለሚስቱ ቀድሞ ተነግሯት ስለነበር ልትረዳው እንዳልቻለችና አጎቱ ጋር ክፍለ ሀገር ለመሄድ ወስኖ መናኸሪያ ሲሄድ ከዚህ ቀደም ስራ ካመለከተበት ተቋም እንደተደወለለት ዶክመንቱን ለመውሰድ ወደ ቤት ሲያመራ ያየውን ማመን አቅቶት ራሱን እንደሳተ አጫወታት። ከዛ ወዲህ እንዲህ እንደሆነና ወላጅ እናቱን በሀዘን ምክንያት ሕይወታቸው እንዳለፈም አጫወታት። በጣም አዘነች። ወደ ቤት ስትመለስ ካሌብ ሲደውል እንደዋለ ሰናይት ነገረቻት። እሷም ትንሽ ራሷን ስላመማት ልታገኘው አልፈለገችም። በማግስቱ ካሌብ ጎጆ ቀልሰው ሊኖሩበት ያሰበውን ቤት በስሟ ገዝቶ ሊያስደምማት ሞከረም። እሷ ግን የምታስቀድማቸው ነገሮች እንዳሉ አስረዳችው። ካሌብ እሷን ለማግባት ማበድ አለብኝ በማለት ደነፋ። እናም ጥሏት በመሄድ ከሱራፌል ጋር መጠጣት ጀመሩ። ሱራፌልም ጎረምሶችን ይዞ በመምጣት ሀብታሙን አስደበደበው። ሮማን በማግስቱ ልታየው ስትመጣ ባየችው ነገር ደንግጣ ሆስፒታል ይዛው ሄደች። ሀብታሙ ሲነቃ ይዛው ወደ ቤቱ እንድትወስደው ወተወታት። ሰናይት ወደ ሆስፒታል በመምጣት አንድ እብድ ተደበደበ ብላ ካሌብን ማንቋሸሽ እንዳልነበረባት በቁጣ ተናገረቻት። አንድ ባለሱቅ ከካሌብ መኪና ወርደው ሲደበድቡት እንዳየ እንደነገራት ካሌብን ከሷ በላይ እንደማታውቀው ነገረቻት። ቢያንስ ተሻለ ወይ አለማለቷ አሳዘናት። ሱራፌል ለሱ ብሎ እንደደበደበው ለሰናይት ካሌብ ተናገረም። ሁኔታውን ሊያስረዳት ወደ ሆስፒታል ሲያመራ ከሀብታሙ አልጋ ላይ ተጋድማ ሲያያት ተበሳጭቶ ተመለሰም። ሰብአዊነት መስሎት እንጂ አፍቅራው ይሆናል ብሎ እንዳላሰበ ካሌብ ይናገራል። ምን ማድረግ እንዳለባቸው ከሱራፌል ጋር ተመካከሩ። ሱራፌል ሰናይትን አሳመናት። እናም ሀብታሙ ወደተኛበት ክፍል አመራች። ሮማን እብድ መስላ እያታለለችው እንደሆነ ተናግራው ወጣች። ሮማን ሀብታሙን ለማየት ስትመጣ ጎትቶ አስገብቶ ጥቃት ካደረሰባት በኋላ ከሆስፒታሉ ይወጣል። ሰናይት በሰራችው ነገር ተጸጽታ ይቅርታ ጠየቀች። ሮማን ስለ ካሌብ ለሰናይት ማስረዳት ጀመረች። እሷን የግሉ ለማድረግ ያገኘችውን ነፃ የትምህርት ዕድል እንዳጨናገፈባት፣ ፓስፖርቷን ደብቆ የድጋፍ ደብዳቤ እንዳታገኝ እንዳደረጋት አስረዳቻት። አሁን ይቅር ብላው ለመቀጠል ብትፈልግም ራስ ወዳድ ባህሪው እንደማይቀየር፣ የእሷን ስሜት አንድም ቀን ለማዳመጥ እንደማይፈልግ፣ የራሱን ስሜት ብቻ የሚያዳምጥ ሰው እንደሆነ አስረዳቻት። ከሆስፒታል እንደወጣች ሀብታሙን ለማየት ስትሄድ በቦታው አላገኘችውም። በተለያዩ ቦታዎች እየዞረች ብትፈልገውም ልታገኘው አልቻለችም። ካሌብ በአንድ እብድ መጥፋት እንዲህ ከሆነች እሷም እንደምታብድ ተናግሯት ጥሏት ይሄዳል። እትዬ በለጡ ለሮማን ወደ ውጭ ስትሄድ ይዛው የምትሄድ ስጦታ ይዘውላት መጡ። ጸበል ከርመው እንደመጡና ላስቲክ ቀልሶ ይኖር የነበረውን ሀብታሙን ተሽሎት እንዳገኙት በመገረም ሲናገሩ ሮማን ደንግጣ ተነሳች። በደስታ ፈንድቃ ወደሚገኝበት ስፍራ ይዘዋት እንዲሄዱ ጠየቀች። የተወሰነ ስፍራ ድረስ ከሸኟት በኋላ ተመለሱ። እሷም ስትፈልገው ውላ እንዳላገኘችው ለሰናይት ደውላ ተናገረች። ስልኩን ልክ እንደዘጋችው የሚል ድምፅ ሰምታ ስትዞር ሀብታሙ ነበር።
ሮማን
ያንን ሁሉ ነገር ለሱ ስትል አድርጋ ሳይረዳት ጎድቷት በመጥፋቱ ይቅርታ ጠየቃት። እሷም ደስተኛ እንደሆነች እሱም እንደሚወዳት ከነገራት በኋላ ፊልሙ ይጠናቀቃል። ከወደዳችሁት subscribe እና like ማድረጋችሁን እንዳትረሱም።